ሀዋ ሀዋዋ
ማለት ነው። ሀዊ እስኪ ሰአዲን አንድ ቀን ጥሪያት
Like ና share።
ከሱሪው ውልቅ እቢጃባው ጥልቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፍቅር ቤተሰቦች እንዴት ናችሁ? ደህና ናችሁ? የዛሬ የፍቅር እናት ጋር ነን። ሀዊ ሀዋ ሀዋዋ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ቤተሰቦች እንዴት ናችሁ? ዛሬ ደግሞ እሁድ እሁድ የመውጣትና ዘና የማለትና አሪፍ አሪፍ ቦታ እንደምናሳያችሁ ነግረናችሁ ነበረ። ዛሬ ግን ያው የፍቅር እናት ጋር ቡና እየጠጣን ነው። በነ ፍቅር ቤት እንገኛለን። ኢንሻአላህ እኔ ቤትም ሰአዲ ቤትም ደግሞ እንደዚሁ። ታይንጅ ምን አለ ሰአዲ ያው አዎ፣ ግን ብዙ ልጆች comment ላይ ማለት ነው ሀዊ እስኪ ሰአዲን አንድ ቀን ጥሪያት ቡና አፍልተሽ ብለውኛል። በተለይ እንደዚህ live ላይ ስንገባ ከሚስ ምናምን እያልን ሐሙስ ሐሙስ ሁሌ comment ኣቸው ይሄ ነው እና ኢንሻአላህ እንግዲህ አንድ ቀን መጥራቴ አይቀርም። ለምን ጠራችኋለሁ? ኑ ቶሎ እንጂ። የሰብሰብ ብለን ዛሬ እሁድን ዘና ፈታ እያልን ነው ከፍቅር እናት ጋር። እንደገና ደግሞ እንግዳችንም አለች እንደኛው ከአረብ ሀገር ትንሽ ቆየት ብላለች ከመጣች ያው ወደ 3 ወር ይሆናታል። እስኪ ሰላም ትበላችሁ። እንዴት አየሹ ኢትዮጵያን? አየሩ እንዴት ነው? አሁን ደግሞ እኛን ልዘይር መታለች። ያው እንግዲህ የስደት ትርፍ ማለት ጓደኛ ነው፣ እናንተ ታውቃላችሁ። እኔ እንደዛ ነው ማስበው። እስኪ አንቺ ምን ትያለሽ? እንዴት ነው? አዎ ወላሂ ከለላ ልጅ ነች። ከከለላ እዚህ ድረስ እኛ ልዘይረን መታለች። እኛም በጣም ደስ ብሎን ይሄው ከቤት ቤት እየወሰን እየተንከባከብናት ነው። ሰላም ትበላችሁ።
ብስሚላ ሰላም አለይኩም ወራህመቱላሂ ወበረካቱ። የፍቅር እናት ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። ያው ጓደኛዬ ሀዊ እንዳለችው እኔ ተከላላ ነው የመጣሁት። ከሚሴ ደግሞ በጣም ልዩ የሆነች አገር ነች። እኔ እውነቴን ነው የምላችሁ፣ ማለት ስደት ላይ ስትኖሩ በነገራችን ላይ እንደ ቀላል ነገር አይደለም ስደት ማለት ነው። ስደት እንግዲህ የሰጠኝ ጓደኛዬ ከሚሴን ቶሎ የከላላ ልጆች በተለይ ከላላን ባየንበት ደግሞ ከሚሴን ብናይ ጥሩ ነገር እናያለን እና ያው እየተዝናናን ነው። እሁድን ምክንያት በማድረግ ያው ቤተሰብን እና በጣም ነው የማመሰግነው። ወዳችኋለሁ። Like እና share።
ጤና ይስጥልኝ የፍቅር ቤተሰቦች፣ ዛሬ ደግሞ እኔ ቤት ናቸው። ሳምንት አንድኛችሁ ቤት ስለሆነ ተዘጋጁ። ዛሬ እሁድን ምክንያት በማድረግ ዛሬ ተሰባስበናል። የፍቅር ቤተሰብ ቤት።
ፍቅር እናት ቡና ቡና እስቲ ዶሮ አይን የመሰለ ቡና ነው የምታጠጪው።
አዎ ዛሬ በቤት ተሰባስባቸዋል። እሁድ እሁድ እኛ ፈታ እንላለን ሁል ጊዜም ዩቱበሮች። ዛሬ ደግሞ እኛ ቤት ነው። እስኪ የቡና ፕሮግራም ነው። ደስ አይልም? አያ ቡና ይልቅዳ አንቺ እናንተ አውሩ። የሚመርቀኝ ካለ ትመርቁኛላችሁ።
መርቅሽ አሚን በይ እንጂ ጨስ አድርጊበትና አሚን ጨስ አድርገሽበት አሚን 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 አሚን።
ወሎ መጀን ወሎ በዱዓ ነው ብሏል።
ወሎ በዱዓ ነው። ወሎ በዱዓ ነው። መርቂ። ዛሬ ሁላችንም ነን የምንመርቅሽ። አንቺ ብቻ አሚን በይ። አሚን በይ ጀምር። ከሱሪው ውልቅ እቢጃባው ጥልቅ እና የፍቅር እናት ሁሉን ነገር ፈጣሪ ይስጥሽ፣ ጤናሽን ይስጥሽ፣ ልጅሽንም ፈጣሪ ያሳድግልሽ፣ ባለቤትሽንም ሰላም አድርጎልሽ፣ ሁላችሁም ሰላም ሆናችሁ የፈለጋችሁትን የምኞታችሁን የልባችሁን ያሳካላችሁ። እንግዲህ ምን እንደበለሽ ሌላ በረካ ሁኚ፣ በረካ ሁኚ። ኡስ አላሁመ ሰሊ ወሰሊም አላ ሰይዲና ወአላ አሊሂ። ፈትዋ እኮ የሚሰጡት እነሱ ብቻ ነው። በነገራችን ላይ
ለምዶብኝ comment ላይ ሰጥ በረካ ሁኚ፣ ቤትሽ ይሙላ። እናንተ ናችሁ እኮ ዱዓዬ እንዲጠፋኝ እኮ ነው ይሄ ሁሉ ከነሱ የበለጠ ዱዓ። ኧረ ቁጭ በይ እሺ። የርዝቅ ቤት ያድርገው። ፍቅርን አላህ ያሳድግልሽ። መንታ መንታዎቹን ልጆች ይስጥሽ፣ የምትወጃቸውን ይወፍቅሽ። በፍቅር ኑሩ ቤታችሁ አንቺና እሹ።
አሚን።
በረካ ሆኖ አገራችንን ሰላም ያርግልን። የሞቱትን ፈጣሪ ይማርልን። የታመሙትን ፈጣሪ ያሽርልን። የተጣሉትን ፈጣሪ ያስታርቅልን። ለሀገራችን ሰላሙን እመኛለሁ። ሰላማችንን ያብዛው። ሙስሊም ክርስቲያኑ ይኖር ይዋደድ። ላምሶልኝ
ኮሮናም ቢሆን ወሎ በዱዓ ነው።
እና የፍቅር ቤተሰቦች share እና like comment ኮምቱ። እንወዳችኋለን፣ እናከብራችኋለን። መልካም ጊዜ እየተመኘን አብራችሁን ቆዩ።
ስኳር የማይወድ አለ ብለሽኛል።
እኔ እንደው እኔም ያለ ስኳር
ያለ ስኳር ነው።
እኔም ያለ ስኳር።
ስኳር ትወዷል። ይኸው ቀነስኩ።
ወጪ ቀነሰልሽ።
አንቺ ያለ ስኳር ነው? እኔ በነገራችን ላይ ስኳር ያለው ቡና አሉ።
እኔም ትንሽ ነው የማደርገው፣ ይመረኛል ቡና ብዙም ጠጪ።
ከቡናነቱ ይወጣል ደግሞ።
ከሚሴ ፍቅር አገር።
የዶሮ አይን
እስኪ ከከለ እንዴ ሁሉም ሁሌ እዛ ደግሞ አሁን ሻሂ የፍቅርና ሻሂ።
አንድ ጊዜ አሹ ከሚወድልሽ ምግብ ብለሽኛል። የሚገርምሽ እንደውም ምግቤን ብዙ አይደለም ሻሄን በጣም ነው የሚያወራልኝ። አዎ በቃ እንዴ አሹዬ ሻሂ እኮ ማፍላት አያቅትም እንደው ሙያ ያለኝ ሴት ይመስል እላለሁኝ። ሻሄን የመጣው ሰው ሁላ ነው የሚያደንቀኝ ሻሄን።
እኔ ትናንትና ነው ባለፈው ጓደኞቹ ጋር ቁጭ ብሎ ሻይ ዛሬ ሻይ ጠጣ ሲሉ ማለት ነው።
የጦስኝ ነው አይደለ? የጦስኝ ምናምን ያለበት አይደል?
ሚስት አሹን ታውቁታላችሁ። የኔ ሻይ ረሰዋል።
በጣም ነው አሺ ራሱ በቃ እንደው የወርቅዬ ምናምን ሲል አሺ የሚስትህን አታጋን እንጂ እላለሁ። በቃ ደህና ነገር የሰራው ይመስላል።
ነው ምን እንዳለ ታውቂያለሽ? ይልቁንስ እሷ ቡና ጠጥቻለሁኝ እንደው እናንተ ጋር ሲሄድ የሰው ቡና ልዩ ነው ሲል ሙባረክ ማለት ነው። ቡናዋ ሳይሆን ብትቀምስ አሊ እኮ አለው።
ሻይዋን
አንድ ቡሻይ ሲጠጣ ላብ ጥምቅ አደርገዋለሁ። ብግና አልኩኝና ሂጅ ምን ምን ይላል ስል ዝንጅብል አለው አለ።
እና አልጠጣሽም
ሂጅ ፈጭፍጬ ዝንጅብሉን ሻይ ወስደች ላጣረጉና ዝንጅብሉን ጨመርኩበት።
ምን ችግር አለ? ሙያ ከጎረቤት ሙያ ከጓደኛ
ግድ ነው እንደ እኔም እጠይቃለሁኝ። እንዴ ሰራሽ?
አይደለም ሻይ እንዴት ነው የሚሰራው?
እና አይደለም ሻይ እኮ ጠፍቶሽ ሳይሆን እንዴት አደረግሽው?
ልጠቅ እንዴ?
ሁሉም ባለሙያ
ጥቅ አደረኩት።
አይደለም በመፈቅፈቅ ያለ አይደለ?
ያው ግን ጣዕሙ አለ።
ይሄ በዛ ፍቅፍቅ አደረግና ውሃዬን አፈላለሁኝ።
አድርገሽ እዛው ፔርሙዝ ውስጥ
ፍቅፍቅ አደረግና ስኳሬንም ፔርሙሴ ውስጥ አደርጋለሁ የምፈልገውን መጠን ያክል።
ፔርሙስ ውስጥ ነው አብረሹ ነው የምታንተከትኪው?
አላንተከተክም። ይሄ እንትኑን ብቻ ጅንጅብሉን በደቃቁ መፈቅፈቂሽ ትፈቀፍቂዋለሽ። ድቅቅ ባለው እዛ ውስጥ አንፈቅፍቂ አንፈቅፍቂ የምልሽ እኮ በትልልቁ ስንከትፈው ነው። ግን በድቅቅ አድርገሽ ተፍቂ ውሃም ይሆናል ጅንጅብሉ ወደ ውሃነት ተቀይሯል። ስታረጊበት ጅንጅብሉ ሻሂው ሻሂ እና በቃ ተረስታችኋል።
አደረኩበት በቢላዋ ክትፍ አደረኩኝና ዝንጅብሉን ጭምር አረኩት።
እየጠጣች
እና ምን አለ ብትጠይቂኝ? አሁን ምን አለ ሙያ ከሙያ
ሙያ ከጎረቤት እኮ ነው፣ ችግር የለውም እኮ።
ዝም ብላ አንቺ
አላሰብኳትም ይላል ደግሞ እስማኤል መማር አላሰብኳትም ይላል።
እንዴ
ሙያ ያላታ።
አይ ሙያ ያላት መስልም ሳይሆን ሻይዋ እንደዛ ይሆናል ብዬ አላሰብኳትም።
ቡናዬን ሳይ ባለፈው ረስቶታል።
እስማኤል ግን ምንሽን ነው የሚወድልሽ ከምትሰሪው ነገር?
ጠይቄው አላውቅም።
እስቲ እንኪ ንገሪኝ። አይ እንደው ይሄ ነገርሽ ይጣፍጣል የሚልሽ
ጠይቀዋለሁ። ቆይ ከዚህ ቤት ስሄድ እንዳታጣሉ።
ይሄ ነገርሽ ይጣፍጣል የሚልሽ ምንሽን ነው? ሀኩን ተናገሪ።
ሁሉ ነገር
ወላሂ ጠይቄው አላውቅም ብሎኝም አያውቅም። እሱ ካልጠየቅሽው
ሁሉ ነገሯ ትጣፍጣለች።
ያማ ሁሉ ነገርሽ እኮ ይጣፍጣል። ይሄን ስትሰሪው ግን እፍ የሚል ነገር እኮ አለ ደግሞ አይደል?
ከበላ ያው ነው
ሀዊ ማለት ነው። አሁን የምጠይቅሽን ጥያቄ ትመልሽልኛለሽ። እስማኤል ለምሳሌ ተስማኤል አንቺ የምትወጂው ገጸ ባህሪ ተስማኤል የምትወጂለት አንቺ የምትወጂለት
ባህሪ ከባህሪው አይቆጣም። ሌላ ምንድን ነው? ተቆጥቶኝ አያውቅም። ግዝም ነው የሚለው።
እንደውም ባል ተቆጥቶ ስታባቢው ደስ ይላል። አንቺ ተቆጥተሽ
ስታባቢው
ባልና ሚስት አንቺ ሳሊን የምወጂለት ባህሪ?
አሊ የምወድለት ባህሪ የምጠላው የምወደውን ባህሪ አንድ ነው። ከሱ ባህሪ ጠላዋለሁም እወደዋለሁም። አንዱን ባህሪ ቻይ ነው። በቃ በጣም ስለሚችል ያናደኛል። አንዳንዴ ስለሚችል ደግሞ አንዳንዴ ስለሚችል እና ዝም አትልም ትላለህ፣ አትናገርም እንዳታወጣው እለዋለሁኝ።
በኋላ ወላውላል እግርሽን የሚነካሽ ነገር ከሆነ
አይደለም አትቆጣኝም እንደ ብለሽ ትታየዋለሽ።
አሊ ይቆጣኛል እንጂ አሳምሮ ነው የሚቆጣኝ እኮ ይቆጣኛል።
እና ታዲያ
አሊ እኔ የምወድ ካሹ ምን ትወጅለታለሽ?
ደግሞ ባልሽን ምን ትወጂለታለሽ? ከባሌ የምወድለት ለሰው ያለውን ክብር ሙሽ እንደው ባልሽ እንዲህ አድርጉልን ሲሉኝ ደስ ይለኛል። ሙች እኔ እንደሱ ሆንኩ፣ እኔ ተፈጥሮ የሆነው ሰው እንትን እላለሁ፣ አስተናግዳለሁ፣ ምን አለው፣ ግን የሱ ይለያል። ያሹን እና ይሄ ባህሪው ደስ ይለኛል። የሰው ድክመትም አለው ጥሩም ባህሪም አለው።
ከጥሩ ነገሩ ማለት ነው። ምኑን ትወጂለታለሽ? የወደፊቱን ባልሽን እንደ ምን አይነት ሰው ቢሆን ደስ ይልሻል? ምን አይነት ሰው ቢሆን ደስ ይልሻል?
በዙ አጋጣሚ አላገባችም፣ ሊመጣ ይችላል እኮ።
አላገባችም። የምፈልገው
ተከታታይ ሆኖ ሊመጣ ይችላል።
ተዘጋጅተናል።
አሹ ስቱዲዮ ሰርጉ
ካሜራማን ይሆናል። የአረብ ሀገር
የምትወጂው ምን አይነት ባል ቢሆንልኝ ብለሽ ትመኛለሽ? እርግጠኛ ነኝ እንዳሪ አይነት ባል ቢሆን ደስ ይላል።
ኧረ እባክሽ ሁሉም አሊ ሆነ ምን ይሻለናል?
እኔ ምን አይነት ባል ቢሆን ደስ ይለኛል? ዲነኛ ጸባይ ያለው፣ የሚያምር፣ የደስ ደስ ያለው፣ ጸባይ ያለው፣ ልክ እንዳንቺ ባል፣ ልክ እንዳኔ ጸባይ ሰናይ።
የሆነ ሰው ግን ስናደንቀው ስናደንቀው በካሜራ ለምንድን ነው እሱ ካልሆነ የምንለው?
ልክ እንደ እስማኤልሽ እንዳይከፋት። ልክ ነህ። ፍቅር ተነሳች።
ፍቅር ቤተሰብ
አበባ አልወለቀም።
እንዲህ አሁን ሰራርቻ ተጣጥባ ነው የተኛ። ቤተሰብ ፍቅር ቻው በያቸው፣ ደህና ናችሁ በያቸው።
መስሚያዋ ጥጥ ነው። አሁን እሷ ከእንቅልፏ ተነስታ አየሽ፣ ምን አይነት ባል እንዲሆንላት እንደምፈልግ ሰማሽ? እንዳሊ አይነት ባል፣ እንዳሊ አይነት ባል እንዲሆንላት ነው። እንዳሊ ቻይ አይደለም፣ በቃ ሁሉ ነገሩ እንዳሊ ቢሆን እንዴ ደስ ደስ ያለው እና ያሊ እኮ ደስ ደስ ያለው አንቺ
አይደለም ወንድ ልጅ ሲጀመር እኮ ምን ያለ ነው?
አረር አረር ሲል አላለንም ባለፈው። እኔ እኮ በጣም
ልጅ ብሎናል። ወንድ ልጅ እንደው አረር ሲል ጥቁር ነው ራሱና ራሱን ለማሞገስ ይመስላል።
አዎ፣ ወንድ ልጅ አረር ሲል ነው እንጂ አለ አረር ያለ
ሲል ነው ወንድ ልጅ።
አዎ፣ ግን እኔ ወንድ ቀይ
ወንድ ልጅ በተፈጥሮ ኮፍጠን ሲል ነው።
አዎ፣ serious ወንድ serious።
ኮፍጠን ሲል ልክ እንዳንቺ
ልክ እንደ እኔ ባል ማለት ነው።
ይሁንልሽ ብላሽ።
ግን በነገራችን ላይ እኔ አሊም ደስ ይለኛል።
ሁሉም የየራሱን ያደንቃል።
እስማኤልም ደስ ይለኛል። በቃ ሁሉም ደስ ደስ የሚል ባህሪ አላቸው ብቻ።
አዎ፣ የሰው ልጅ እኮ አንቺ ደስ የሚል የሰው ልጅ ባህሪ እኮ የተለያየ ነው።
ከወንድ ልጅ ባህሪ እንደ ሴት ልጅ የሚቅለበለብ
ተፈጥሮ ነው። ምን ታደርጊዋለሽ?
በደንብ በደንብ እስቲ በደንብ ንገሪያቸው።
አይደለም ወላሂ ከወንድ ልጅ በጣም ምጠላለት ባህሪ ማለት ነው ልክ እንደ ሴት ልጅ የሚቅለበለብ የማያስወራሽ አለ ጥርጥርጥርጥርጥር ተፈጥሮ። አንዳንድ ሰው ያው ተፈጥሮ ነው ግን
የወንድ እንትን የሴት ሆርሞን
አስተግፊሩላህ።
ያሁን የሴት ሆርሞን ነው ያለው።
ፍቅር ፎቶ እያነሳችሽ ነው። እኔ እኮ famous ነኝ። የፍቅር ቤተሰብ ብቻ ናቸው like አርጊ ወይ ዩቱቤን share subscribe አርጊ በያት። ኧረ subscribe አደርጋለሁ።
Subscribe እያደረግሻለሻ።
እኔ አውቃለሁ አደርጋለሁ።
ጎበዝ ጎበዝ ናት። ማትሽ ነኝ ገና ልጄ እንድሰጥሽ ነው። ምን ይወጥጥሻል? ሟባያቸው ሟበኝንን።
አሁን ከእንቅልፏ ተነስታ ደብሯታል። የፍቅር ቤተሰብ እንግዲህ የእሁድ ፕሮግራማችን የቡና ይሄ ይመስላል በቤቴ። ሳምንት ደግሞ ወይ በሳዲ ቤት ወይ በሀዋ ቤት ይሆናል። ነገ ይሻላል። በቃ እሺ፣ እሺ፣ እሺ።
እንግዳም አለብኝ። ጠብቁን። Live ላይ እንመጣለን።
ዩቱቡን subscribe share አድርጉ። የፍቅር ቤተሰብን በሉ።
ደንደንደንደንደ የምን ጥርጥር አለ? የፍቅርን ቤተሰብ የዝጅን የድንቡሽ የገላው ልጅ ቤተሰብ subscribe እያደረጋችሁ subscribe
ዳቦ ልስጥሽ።
Subscribe አድርጉ። ቪዲዮ like አድርጉት። ቪዲዮ like አድርጉት። ምንድነው? Like አድርጉ። አዎ፣ የሚያየው ሰው ሁሉ ከስር ያለችውን ይችን ይችን እያደረጋችሁ ውጥት በቃ።
አንዳንዴ ይገርመኛል። 20,000 ሰው ያየዋል፣ 1,000 like የለውም።
እና የፍቅር ቤተሰብን subscribe፣ share፣ like አድርጉ። በተረፈ በሌላ ቪዲዮ እስከምን comment ም ጻፉ። የፍቅር ቤተሰብ እንግዲህ እንዲህ እንዲህ እያሉ እየመጡ ነው። እንግዲህ በደንብ ያበረታቱኝ እና እናመሰግናለን የፍቅር ቤተሰብ።